ጥፋተኛም ከሆንኩኝ እጅግ በጣም ይቅርታ፣ በጣም በጣም ይቅርታ።
ሩታዬ እንግዲህ ጥፋተኛም ከሆንኩኝ በጣም ይቅርታ ብላለች። ሩታዬ አዎ ጥፋተኛ ነሽ። እሱም ምንድን ነው ዳኒና እነ ሜሪ ጋ መሄድሽ በጣም ጥፋተኛ ነሽ። በመጀመሪያ አንዳንድ ልጆች ምናልባት እንዳልሄደች ታውቂያለሽ ምናምን ልትል እንችላላችሁ። ነገር ግን እነሱ በሄዱበት መንገድ መሄድ ስላለብን ሩታዬ እንግዲህ ሜሪ ጋና ዳኒ ጋ መሄድሽን በደንብ ጥፋተኛ ነሽ። ምክንያቱም ባለፈው ፍቅረኛዬ ናት፣ የድሮ ፍቅረኛዬ ናት ብሎ እንግዲህ ባለትዳር ነሽ፣ ከትዳርሽ ጋር ተስማምተሽ ተዋደሽ እየኖርሽ ባለሽበት ሰዓት መጥቶ ፍቅረኛዬ ናት ብሎ እንግዲህ ህይወትሽን ለመበጥበጥ ብዙ ሞክሮ ነበረ። ስለዚህ እንዴት ዳኒና ሜሪ ጋር ልትሄጂ ቻልሽ? ሁለተኛ ደግሞ እዛው ሆነሽ ባልሽ ቤተሰቦች ሊያከብሩት ይገባል እንጂ ሊመቱት ሊደበድቡት አይገባም ነበረ። ነገር ግን ሜሪ በጥፊ መታችው። ያ ማለት ሜሪ ዘመዴ ናት ስላልሽ ነው እምልሽ። ነገር ግን ዝምድና ብሎ ዳሽ የለም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ሩታ እንግዲህ በሄዱበት መንገድ እንሄድ ከተባለ እኛ የምናውቀው ሌላ ቢሆንም ነገር ግን በሄዱበት መንገድ አው ሳንስት ማለት ነው እንሄድበት ካል ሩታዬ ጥፋቴ ምንድን ነው እስኪ ንገሩኝ ብላለች። እንግዲህ እናንተም ነገራችኋታል። አንዳንድ ልጆች እዛ ስለሄድሽ ነው ብላችኋታል። አንዳንድ ልጆች ደግሞ ሌላ ሌላ ቃላት እየተጠቀማችሁ ነበረ። አብርሽ ደግሞ ስትሰድቧት እኔን ይከፋኛል እንዳትሰድቧት ሲልም ነበረ። ስለዚህ የእሱም እንትን መከተል አለባቸው አብርሽም ሩታንም ሳትሳደቡ ማለት ነው። ነገር ግን ሩታዬ አብርሽና ማናት እቺ ሜሪ ጋር መሄድሽ ነው ጥፋትሽ። ሌላ ደግሞ ይኸው በግማሽ መንገድ ጣለችሽ ማለት ነው። አሁን ከዚህ በኋላ በዚህ ጉዳይ ላይ እጄን አውጥቼ ስትል እንግዲህ መግለጫ ሰጥታለች በማታው ቪዲዮ። ታዲያ ሩታዬ መውደቂያሽ የት ነው? ለምን ብለሽ ነው እነሱ ጋር የሄድሽው? እኛ እኮ መጀመሪያም ጠርጥረናል። እነዚህ ልጆች ተጫውተውበት ተጠቅመውበት አውጥተው ይጥለዋታል ስንል ነበረ። እንግዲህ ትላንትና እኔ በዚህ ነገር እጄን አውጥቻለሁ አልገባበትም፣ ትዳርዋ ቆማ ነው የያዘችው። አሁንም ትዳርዋን ህይወትዋን ማስተካከል ትችላለች ብላ እንግዲህ እንደዛ ተወችሽ። እሺ አብርሽ ትላንትና መጣና እኔ ከዚህ በኋላ እንትን አልልም፣ የራሷ ህይወት መኖር ትችላለች፣ የራሴ ህይወት መኖር እችላለሁ ብሎ እንግዲህ እሱም ተናግሯል። እሺ ሩታ መላሽ ምንድን ነው ነው የኔ ጥያቄ። አንዳንዴ የሚጠቅመንና የሚጎዳንን ነገር ለይተን አናቅም። ሁለተኛው ጥፋትሽ ምን እንደሆነ ታውቂያለሽ ሩታ? የሰው ቻናል ለማሳደግ ለምን ታለቅሻለሽ? ማልቀስሽ ጥፋት ነው። ይሄ ደግሞ ሁሌ እንነግርሻለን። ነገር ግን አንቺ እኛ የምንልሽ ነገር ስለማትሰሚ ትቼሻለሁ፣ አይመለከተኝም ማለት ነው። አንቺ አሁን ትላንትና እንደዛ እያለቀስሽ ሁሌም ከለቅሶ እማትወጪ እያልሽ ነው comment ስር ራሱ ለማን ብለሽ ነው የሰው ቻናል ማሳደጊያ እንባ የምታለቅሽው? አላቅልሽም። እኔም ማውቀው ታሪክ የለም። አንቺ የሜሪ ቻናል ለማሳደግ አብርሽ ደግሞ የፍቅር ቻናል ይመስለኛል ለማስነሳት ነው ይሄ ሁሉ ጥረታችሁ። Okay ጎበዞች ናችሁ፣ ማስነሳታችሁ ማሳደጋችሁ ጥሩ ነው። ነገር ግን ለምንድን ነው የምታለቅሽው? እንባሽን ለምንድን ነው የምታወርጂው? አላቅም። እኔ ከዚህ በኋላ ምን አይነት ዋስትና አለኝ? ይዟት ራሱ ቢመጣ እኔ ይዟት ቢመጣ ራሱ አልፈርድበትም። እውነቱን ልንገራችሁና ማለት ነው አብርሽ ፍቅርን ይዟት ቢመጣ ራሱ አልፈርድበትም። የማልፈርድበት ምክንያት ዳኒ ከዚህ በፊት ሩታ ፍቅረኛ አይነት የትኛው ወንድ ነው አንቺ ባለትዳር ሆነሽ ከዛ በኋላ ድሮም ይኑራችሁም አይኑራችሁም እሱም የራሱ ህይወት እየኖረ ነው፣ አንቺም የራስሽ ህይወት እየኖርሽ ነው። የትኛው ወንድ መጥቶ ነው ትዳርሽ ላይ ጣልቃ ገብቶ የድሮ ፍቅረኛ የነበረች ቀጥ ብላ ወደ እኔ ትመለስ የሚል ሰው አለ? የለም። ለዛውም ከአመት ከምናምን በኋላ ማለት ነው። እሺ ያተባለ አለፈ። ተነስተሽ እነሱ ጋር ሄድሽ። እንደማትለያዩ እኮ አውቃለሁ። አዎ አውቃለሁ። እናንተ በሄዳችሁበት መንገድ እንሄድ ብለን ነው እንጂ እኛ እኮ ለእኛ ተውት ማለት ነው። የምታለቅሱ ልጆች ራሱ አላችሁ። እኔ እውነቴ ነው የምላችሁ መቼ እንደምትነቁ ራሱ አላቅላችሁም። ንቁም። ሩታዬ ደግሞ በደንብ ጥፋት ተደጋጋሚ ጥፋት እያጠፋች ስለሆነ ወደ ራስሽ ተመለሽ። ጥፋት የምልሽ ምንድን ነው? ያልሄድ በሄዳችሁበት ነው መሄድ ያለብን። እሺ ለምን ሄድ ለምን ሄድሽ? ዳኒና ሜሪ ጋር ለምን ሄድሽ? አላቅልሽም። ለምን ሄድሽ? ለምን ትሄጃለሽ? ምን ልትሰሪ ሄድሽ? ቤተሰብ የለሽም? እናት አባት አለሽ እኮ እነሱ ጋር መሄድ ትችይ ነበረ። ነገር ግን አንቺ ሄድሽው ሌላ ቦታ ነው። እሺ አሁን ትዳር ቢፈርስ የሆነ ነገር ቢፈጠር በድራማ መልኩ ጀምራችሁት ነገር እንደተፈጠረባችሁ ሌላ ሌላ ጉዳይ እንደተፈጠረ እኮ እናውቃለን። ይሄ ራሱ እናውቃለን። ነገር ግን እዚህ ጋር መናገር አስፈላጊ አይደለም። ነገር ግን እናንተ ለብር ብላችሁ፣ ለስራ ብላችሁ፣ ለዶላር ብላችሁ መጀመር ላይ ጀመራችሁ። ከዛ በኋላ ሌላ አንድ step ሄዳችኋል። አሁን ራሱ ማለት ነው አንድ step ሄዳችኋል። በራሳችሁ ጊዜ መናገር ትችላላችሁ። ሚዲያ ላይ ራሱ አይመለከተኝም አይመለከተንም እኛ ማለት ነው። ሌላ ደግሞ ፍቅር ምን አለች መሰላችሁ?
መለያየት ካለብን መለያየት ነው አለችው። እንግዲህ እሱም ጥያቄ ሲጠይቃት ፉአድ አንቺና አብርሃም እንግዲህ በሰው ህይወት ላይ ዲራማ ትሰራላችሁ፣ እኔም ላይ ሩታም ላይ ተጫውታችሁብናል ሲላት ነበር። እና እኔ comment ነው የጻፍኩኝ፣ እሱ ቪዲዮ በፖሰተው እኔ comment ነው የጻፍኩኝ፣ comment comment ነው ብላ የንዴት መልስ መለሰችለት ማለት ነው። ነገር ግን ለፉአድና ለሩታ የተሰጠው ርዕስ በጣም ታሳዝናላቸው። የምትወጡበት አቅሙን ይስጣችሁ። እኔ የለሁበትም፣ ግን እኔ አልሳደብም እውነት ለመናገር ግን እናንተ በምትሄዱበትን መንገድ እሄዳለሁ ማለት ነው። እናንተ በምትሄዱበትን መንገድ መሄድ እንጂ መሳደብ እኔ አልፈልግም ማለት ነው። ውድ ቤተሰቦች ለማንኛውም ብዙ ልጆች እንግዲህ ማታ ራሱ ዘቡ አንቺ አምነሽ ነበረ ውሸት አምነሽ ወይ ባልና ሚስት አይደሉም የእውነት ባልና ሚስት አይደሉም ስትሉ ስትናገሩ ነው። እኔም ብቻ እኮ ነው የጠመዳችሁኝ ማለት ነው። ብዙ ሰው ባልና ሚስት ናቸው ብለዋል። ሌላ ደግሞ ቤት የሩታ ቤተሰብ ሽማግሌ ተቀበሉ፣ የአብርሽ ቤተሰብ ሽማግሌ አብርሽ ሽማግሌ ላከ፣ የሩታ ቤተሰብ ተቀበሉ። እነጋሺ ሄደዋል፣ የነ ለምለም አባት ሄደዋል። እና ታዲያ እነሱ ሄደው እነሱ ዲራማ የትልልቅ ሰዎች ዲራማ ሰርተዋል ብላችሁ ታምናላችሁ ወይ? አዎ ባልና ሚስት ናቸው። ነገር ግን አንድን ሰው ባልና ሚስት ሆኖ ወልዶ ራሱ የሚለያይ እኮ አለ። እንኳን እንደነሱ ያልወለደው ይቅርና ወልዶ ራሱ የሚለያይ ሰው አለ አይደለ? አንድን ሰው ካልተስማማ የሚለያይበትን እንትን ይመጣል፣ ጊዜ ይመጣል። ሁሌም እኮ አንድ ሆኖ አይኖርም የሰው ልጅ ሞት ሳለ አይደለም። ስለዚህ እንደዛ ማሰብ አለባችሁ እንጂ እኛ ባልና ሚስት ናቸው እውነተኛ ባልና ሚስት ናቸው ስላልን ብቻ እኛ ውሸታም ማለት አትችሉም ማለት ነው። እና በዚህ አይነት በቃ እኔ ትቼ መናገር እውነቱን ነገር ደብቄ እነሱ በሚሄዱበትን መንገድ መሄድ እንዳለብኝ ነው እያሰብኩኝ ያለሁት አሁን ላይ ማለት ነው። አሁን የሆነ አብርሽም ስወቅሰው አብርሽን ወቀስሽው ልትሉኝ፣ ሩታ ስወቅሳት ሩታ ወቀሽ ልትሉኝ አልፈልግም። እነሱ በሚሄዱበትን መንገድ እሄዳለሁ እንጂ እውነቱን እያወቅሽም ልትሉኝ አልፈልግም ማለት ነው። እነሱ በሚሄዱበትን መንገድ መሄድ እችላለሁ። ሌላ እነሱ የእነሱ ስራ ራሱ ማበላሸት ይሆናል። ብዙ ነገር አለ። ቀጥሎ እነሱ በሚሄዱበትን አቅጣጫ እንሄዳለን ማለት ነው። ውድ ቤተሰቦች፣ ነገር ግን ባልና ሚስት ናቸው። ከዚህ በኋላ የሆነ ነገር ተፈጥሮ የሆነ ነገር ቢመጣ እኛ ውሸታም አይደለንም። ወይም ደግሞ እናትና አባቷን ሽምግልና ተቀብለው ልጃችን ለልጃችን ተባብለው ጨርሰው እነሱም ውሸታም ማለት እነሱም እኛ ውሸታም ከተባለ እነሱም ውሸታም እንደማለት ነው። ምክንያቱም እነሱ ሽማግሌ ተቀብለዋላ። መቼም እናት ለምሳሌ አሁን ሩታና አብርሽ የሆነ ነገር አያምጣውና የሆነ ነገር ቢፈጠር ያንንም አዎ ዲራማ ነበረ እየሰሩ የነበረው ሽምግልናውም የተቀበለችው እናቷ ዲራማ ነው ቢባል ማለት ነው። እናቷ ምናክል ማህበረሰብ ላይ እዛ አካባቢው ላይ ምናክል አውርደው እንደሚጥሏት የታወቀ ነው። እና ያ ነገር ደግሞ ራሷን አውቃ ትውላለች እንጂ አታደርገውም። ገባች አይደለ? ጅምር ላይ ነበረ ዲራማ፣ አዎ ይሰሩ ነበረ። ነገር ግን በዛ ዲራማ ላይ ወጥተው አሁን ሌላ ዲራማ ነው የጀመሩት ማለት ነው። ስለዚህ አብረው የሚኖሩ ሰዎችን ባልና ሚስት አይደሉም ማለት አይቻልም። በስርዓት 80 ተፈራርሞ የሚኖሩ ሰዎች ናቸው። አሁን ላይ ችግር ተፈጥሮ ከተለያዩ እኛን ውሸታም ማለት አትችሉም የኔ ማሮች። እኔ ደግሞ በህይወት የምጠላው ነገር መዋሸትም አልፈልግም፣ ውሸታምም እንድባል አልወልድም። ለምን እንደሆነ አላውቅም፣ አልወድም በጭራሽ፣ ልዋሽምም አልፈልግም። አሁን ራሱ አንዳንዴ ልናገርልና ራሴን የምቆጠብበት ሰዓት አለ። ስለዚህ ገና በዚህ ይቀጥሉበታል፣ ይሄዱበታል። በደንብ አስፋፍተው ነው የሚሄዱበት። እነሱ በሚሄዱበት መንገድ እንሄድላችኋለን ማለት ነው። እንግዲህ ትላንትና ፉአድ ለፍቅር ልክ ልኳን ነገራት፣ ፍቅርም ደግሞ ለፉአድ ልክ ልኩን ነገረችው ማለት ነው። አሁን የኛዎቹም እንደዚህ ልክ ልካቸው ነው የሚነጋገሩት። ጠብቁ፣ ያሳያችሁ።